የሚቀናው የክርስቶስ በመሆናችን ነው። ወገኖቼ በሰይጣን እንዳትታለሉ፣ ስልጣን የለውም። እኛ በክርስቶስ ኢየሱስ ያለን፣ እኛ በኢየሱስ ክርስቶስ ውስጥ ያለን ኩነኔ የለብንም። መቼ? እስቲ አሁን በሉ። አሁን እያንዳንዳችን በመንፈስ ቅዱስ ማኅተም seal ተደርገናል። ኢየሱስ ክርስቶስ ጌታ ነው። ዕብራውያን ምዕራፍ 2 ከቁጥር 14 እስከ 17 ያለውን ቃል አብረን እናነብና ባለፈው ሳምንት ወደ ጀመርነው ትምህርታችንን እንሄዳለን። እግዚአብሔር ይባረክ። ዕብራውያን ምዕራፍ 2 ከቁጥር 14 እስከ 17 ሁላችንም ቆመን እናነባለን። Let's open our Bible, Hebrew chapter 2, starting from verse 14 to 17. እግዚአብሔር የተባረከ ይሁን። ዕብራውያን ምዕራፍ 2 ከቁጥር 14 እስከ 17 የእግዚአብሔርን ቃል ቆመን አብረን እናነባለን። የምንችል ሁላችን። የእግዚአብሔር ቃል እንዲህ ይላል። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር፣ ይኸውም ዲያብሎስ ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው ይላል። መኖሪያችን የዘላለም አባት እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ዛሬ ደግሞ ጌታ ሆይ በአስራታችን፣ በበኩራታችን፣ በፍቅር ስጦታችን፣ በቤት ውስጥ ላለው need ደግሞ በሚያስፈልገው ነገር ሁሉ ከባረከን በረከት እግዚአብሔር ሆይ መስጠት እንድንችል ሁላችንን ስለረዳን በጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። ከዚህ በረከት ማንም ሰው እንዳይጎድል እግዚአብሔር በክርስቶስ ኢየሱስ ስም በዳዊት ዘመን የሕዝቡን ልብ እንዳነሳሳ፣ በነህምያም ዘመን የሕዝቡን ልብ እንዳነሳሳ፣ በዚህም ዘመን የእኛን ልብ እንድታነሳሳ በጌታ በኢየሱስ ስም እጸልያለሁ። እባርካችኋለሁ ብለሃል። Overflow በሚያደርግ በሚትረፈረፍ በረከት እባርካችኋለሁ እንዳልክ ደግሞ አድርገህ አይተናል፣ ደግሞም ታደርጋለህና እናመሰግንሃለን። አሁንም የቃል ደጆች ይከፈቱ፣ ሚስጥራትን ሁሉ ግለጥልን። እግዚአብሔር ሆይ በልጅህ በኢየሱስ ክርስቶስ በኩል የሰራኸው ስራ መጋረጃ ሁሉ ተወስዶ ግልጽ ሆኖ እንዲታየን በጌታ በኢየሱስ ስም እጸልያለሁ። የሊዲያን ልብ እንደከፈትክ ዛሬም የብዙዎቻችንን ልብ እንድትከፍት የተሰራው ስራ ግልጽ ሆኖ ፍንትው ብሎ እንዲታየን በጌታ በኢየሱስ ስም እጸልያለሁ። እኔንም ታናሽ ባሪያህን እርዳኝ። ሁሉን ላንተ ክብር ሰጠን። በየትኛውም መልኩ የተመደቡ ማናቸውም የክፉ ኃይላት በጌታ በኢየሱስ ስምና ስልጣን የተወጉ ይሁኑ። ስራቸው ሁሉ በኢየሱስ ክርስቶስ ስም ይፍረስ። በዚህ ሰዓት የሚሰማ የህመም ስሜት እግዚአብሔር ሆይ የራስ ምታት ቢሆን እንዲሁም ደግሞ የተለያየ የህመም ስሜት በጌታ በኢየሱስ ክርስቶስ ስም እጸልያለሁ፣ የተነቀለ ይሁን። በኢየሱስ ስም ይነቀል። በኢየሱስ ስም ይነቀል። በኢየሱስ ስም ይነቀል። ፈውስ ለልጆችህ ይሁን። ሁሉን ላንተ ክብር ሰጠን፣ በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ጌታን እጅግ አድርገን እንባርካለን። እየተማርን ያለነው ትምህርት በሞት ላይ ስልጣን የነበረው ወይም ያለው ዲያብሎስ ተሽሯል በሚል ሐሳብ ነው። በሞት ላይ ስልጣን የነበረው ወይንም ደግሞ ያለው ዲያብሎስ ተሽሯል በሚል ሐሳብ ነው። ባለፈው ሳምንት የእግዚአብሔር ልጆች እንደሆንን፣ ልጆች ደግሞ ስለሆንን የእግዚአብሔር ወራሾች እንደሆንን ከእግዚአብሔር ቃል አብረን ተመልክተናል። እኛ የእግዚአብሔር ልጆች ነን። በክርስቶስ ኢየሱስ ያመንን የእግዚአብሔር ልጆች ነን። ስለዚህ የእግዚአብሔር ልጆች የሆንን ሰዎች ደግሞ ከዚህ በኋላ የምንካፈለው ነገር እኛን ይመለከተናል። በጣም እግዚአብሔርን የምናመሰግንበት ቃል እግዚአብሔር ይገልጥልናል። ዕብራውያን ምዕራፍ 2 ላይ ኦንላይን ላይ ያላችሁ ወገኖችም share አድርጉ ይህንን መልእክት ሌሎችም እንዲደርሳቸው፣ ዩቲዩብ ላይም ያላችሁ፣ ፌስቡክ ላይም ያላችሁ ለሌሎችም በማካፈል አገልግሉ። እግዚአብሔር ደግሞ በዚህ መልእክት የብዙዎችን ቋጠሮም ይፈታል፣ የብዙዎችን ፍርሃትም ከነርሱ ላይ ያስወግዳል። እግዚአብሔር የተባረከ ይሁን። ዕብራውያን ምዕራፍ 2 ከ14 እስከ 17 ባለፈው እንደተመለከትነው እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው ይላል። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለዚህ የሕዝብን ኃጢአት ለማስተሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው ይላል። ባለፈው እንዳየነው ጌታ ኢየሱስ ክርስቶስ ሲመጣ ይዞ የመጣው የአብርሃምን ዘር ነው። የመላእክት ዘር አይደለም ይዞ የመጣው። ሰይጣንን ሉሲፈርን ሊታደግ ሳይሆን አዳምን ሊታደግ ነው የመጣው። የአብርሃምን ዘር ሊታደግ ነው የመጣው ብለናል። እግዚአብሔር የተባረከ ይሁን። ጌታ በስጋና በደም ለምንድን ነው የተካፈለው? ለምንድን ነው በስጋና በደም የተካፈለው? ዕብራውያን ጸሐፊ ጌታ ኢየሱስ ክርስቶስ በስጋና በደም የካፈለበትን ሁለት ምስጢሮች ይነግረናል። ብዙ ምክንያቶች ቢኖሩትም እዚህ ጋር ግን የዕብራውያን ጸሐፊ እንደሚናገረው ሁለት ምስጢሮችን ይነግረናል። አንደኛ ጌታ ኢየሱስ ክርስቶስ በስጋና በደም የተካፈለው በሞት ላይ ስልጣን ያለውን ዲያብሎስ በሞቱ ሊሽረው ነው። በሞት ላይ ስልጣን ያለውን ዲያብሎስ በሞቱ ሊሽረው ነው። Through death he might destroy him who had the power of death, that is the devil ይላል። በሞት ላይ ስልጣን ያለውን ዲያብሎስ በሞቱ ኃይል እንዲደመስስ ነው ይላል አዲስ ትርጉም ላይ። አንዳንድ ትርጉም ላይ ደግሞ shake off ሊያደርገው፣ ሊያራግፈው ነው ይላል። እግዚአብሔር የተባረከ ይሁን። ጌታ ኢየሱስ ክርስቶስ ስጋና ደም ለብሶ ወደዚህ ምድር የመጣበት አንደኛው ምክንያት በሞት ላይ ስልጣን ያለውን ዲያብሎስ በሞቱ ሊሽረው ነው። እግዚአብሔር የተባረከ ይሁን። ብዙዎች ሞተው ተነስተዋል። ለምሳሌ ብንናገር አላዛር ሞቶ ተነስቷል፣ ተመልሶ ግን ሞቷል። ኤልሳ የሞተ ሰው አስነስቷል። ኤልያስ የሞተ ሰው አስነስቷል። ነገር ግን እነዛ የተነሱ ሰዎች ተነስተው ተመልሰው ሞተዋል። የኔና የእናንተ ጌታ መጽሐፍ ቅዱስ እንደሚናገር ከሙታን በኩር ነው ይለዋል። ለምን መሰላችሁ በኩር የተባለው? ተመልሶ ስለማይሞት ነው። አንድ ጊዜ የሞትን ጣር አጥፍቶ እግዚአብሔር አባቱ ስላስነሳው ጌታ ኢየሱስ ክርስቶስ ከሙታን ሁሉ በኩር ነው ተባለ። ስሙ የተባረከ ይሁን። በኩር ስለሆነ ጌታችን መድኃኒታችን ኢየሱስ ክርስቶስን እግዚአብሔር አባቱ የሞትን ጣር አጥፍቶ ሁለተኛ ላይሞት ለዘላለም በሕይወት ይኖር ዘንድ በሞት ላይ ስልጣን ያለውን ዲያብሎስ ሽሮ፣ destroy አድርጎ፣ shake off አድርጎት፣ አራግፎት ምን ብሏል? ተነስቷል። አላዛር ትዝ ይላችሁ እንደሆን ጌታ ኢየሱስ ክርስቶስ ከሙታን ካስነሳው በኋላ ሰዎች ተሰብስበው ምን አሉ? ኑና ተመልሰን እንግደለው፣ ተመልሰን እንግደለው። ለምን? የተነሳ ሰው ተመልሶም ይገደላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን የሞትን ጣር እግዚአብሔር አባቱ አጥፍቶ ያስነሳው ተመልሶ ላይሞት ለዘለዓለም በሕይወት ሊኖር ነው። የኔና የእናንተ ሊቀ ካህን ሞት ይይዘው ዘንድ አይችልም። ምን አድርጎ ነው የተነሳው? ሽሮት ነው የተነሳው። እግዚአብሔር የተባረከ ይሁን። ሐዋርያት ሥራ ምዕራፍ 2 ላይ ሂዱ እስቲ። ሐዋርያት ሥራ ምዕራፍ 2፣ Act chapter 2 starting from verse 22። ሐዋርያት ሥራ 2 ከቁጥር 22 ጀምሮ ሂዱና እስቲ እንመልከት። ሃሌሉያ። በሞት ላይ ስልጣን ያለውን ዲያብሎስ በሞቱ ሊሽር ነው በስጋ የተገለጠው፣ በደምና በስጋ የተካፈለው። የአብርሃምን ዘር ይዞ የመጣው በሞት ላይ ስልጣን ያለውን ዲያብሎስ በሞቱ ሊሽረው ነው። እግዚአብሔር የተባረከ ይሁን። ሐዋርያት ሥራ ምዕራፍ 2 ከ22 ጀምሮ እንዲህ ይላል። የእስራኤል ሰዎች ሆይ ይህንን ቃል ስሙ። ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ምን ነበር ይለዋል? ሰው ነበር። ልብ በሉ፣ ሰው ነበር። እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው ዕውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ምን አደረጋችሁት? እስቲ ገደላችሁት በሉ። ገደላችሁት። ባለፈው ትዝ ይላችኋል።
የተናዛዡ ኑዛዜ የሚጸናው ሲሞት ብቻ ነው። ተናዛዡ ካልሞተ ኑዛዜው አይጸናም። ለዚህ ነው ብዙ ሰዎች will ኣቸው ወይም ደግሞ ኑዛዜያቸውን ሰዎች ልጆቻቸው እንኳን እንዲያዩ አይፈልጉም። ለምን? ያለ ጊዜያቸው ይገሏቸዋል። ያንን ለመውረስ ብለው ማለት ነው። አሁን nursing home ውስጥ ወላጆች ያሏቸው ሰዎች መቼ ሞተው ወርሰን ነው የሚሉት። በቃ በጣም ሀብታሞች ስለሆኑ፣ ብዙ ብር ያላቸው ስለሆኑ፣ ያ ደግሞ ያስቀመጡት ብራቸው እስኪያልቅ ድረስ በመድኃኒትም በብዙ ነገርም ስለሚያቆዩአቸው መቼ ሞተው፣ ለምን ካልወረሱ will ኣቸው አይጸናም፣ ኑዛዜያቸው አይጸናም። ስለዚህ መሞት አለባቸው። የኔና የእናንተ ጌታ ምን ይላል? በአመፀኞች እጅ ሰቅላችሁ ገደላችሁት። እስቲ ገደላችሁት በሉ ወገኖች። ምክንያቱም መሞቱ ነው ኑዛዜውን ለእኛ ያጸናልን። የእርሱን will በአፉ የተናገረልንን ቃል እኛ ወራሾች መሆናችን የተረጋገጠው እርሱ ሲሞት ነው። ገደላችሁት። ቁጥር 24፣ እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ ምን አላደረገም? አልቻለምና። ሁሉን ይዞ ያስቀረ ሞት፣ የእኛን ጌታ ግን ይዞ ያስቀረው ዘንድ አልቻለም። እነ መሐመድ ሞተው ቀርተዋል። የቡዲስት መሪ ሳዳርታ ሞቶ ቀርቷል፣ አልተነሳም። እነ ማርክስ፣ እነ ኤንግልስ፣ እነ ሌኒን የሶሻሊስት መሪዎች ሞተው ቀርተዋል። ሞትን ድል ሊያደርጉ አልቻሉም። እነ ማይክል ጃክሰን ሞተው ቀርተዋል። ሞትን ድል አድርገው መነሳት አልቻሉም። በዓለም ላይ አሉ የተባሉ፣ ተነሱ የተባሉ ሰዎች ሁሉ ሞተው ሞት ይዞ አስቀርቷቸዋል። የኔና የናንተ ጌታ የናዝሬቱ ኢየሱስን ግን ሞት ይይዘው ዘንድ ምን አላደረገም? አልቻለም። ሰይጣን የሰው ልጆችን ሁሉ በሞት እየዘጋ ጨርሷቸዋል። ይሞታሉ፣ ይቀበራሉ፣ አለቀ። ታሪካቸው ይረሳል። ብዙ ካህናቶች ነበሩ። እነ አሮን፣ እነ ሙሴ ሞት ያዛቸው። ጌታ ኢየሱስ ክርስቶስን ግን ሞት ይይዘው ዘንድ አልቻለም። ጌታ ስሙ የተባረከ ይሁን። ስጋና ደም ለብሶ ሲመጣ፣ በዚህ ምድር ላይ ሲመላለስ፣ ዲያብሎስ ኢየሱስን ማስወገጃ ቁርጥ መንገዱ ሞት ነው የመሰለው። ሲያስተምራቸው ከተራራ ከ cliff ላይ ሊወረውሩት ይላል። ለምን? ገለውት ለመገላገል። በሄደበት ቦታ ሰዎችን ስለሚፈውስ፣ የሞቱትን ስለሚያስነሳበት፣ በአጋንንት የተያዙትን ነፃ ስለሚያወጣበት ገሎ ነው መገላገል የፈለገው። ከተራራ ላይ ሊወረውሩት ፈለጉ፣ በድንጋይ ሊወግሩት ፈለጉ፣ በብዙ መንገድ ሞከሩ። ግን የዘመኑ ፍጻሜ ሲደርስ፣ እግዚአብሔር አብ የወሰነው ቀን ሲደርስ፣ ጌታ ኢየሱስ ክርስቶስ ማንን ትፈልጋላችሁ አላቸው። የናዝሬቱ ኢየሱስን አሉት። እኔ ነኝ አላቸው። ከዛ በጎመድ እየጮሁ ደስ እያላቸው ይዘውት ሄዱ። ጲላጦስም ከዚህ ሰው ደም ንጹሕ ነኝ ብሎ እጁን ታጥቦ አሳልፎ ሰጣቸው። ጌታ ኢየሱስ ክርስቶስን ከገረፉ በኋላ፣ የሾህ አክሊል ከጫኑበት በኋላ፣ የሾህ አክሊል ከጫኑበት በኋላ፣ ትላንትና ማናተን ያሉ ቅዱሳንን ሳገለግላቸው ነበርና በመቃ መቱት የሚል ሐሳብ አለ መጽሐፍ ቅዱስ ላይ። በመቃ መቱት ይላል። አናት አናቱን በመቃ መቱት ይላል። Did you know why they hit him? በመቃ አናት አናቱን ለምን እንደመቱት ታውቃላችሁ? በራሱ ላይ ያስቀመጡት የሾህ አክሊል፣ እስራኤል የሄድኩኝ ጊዜ አይቼዋለሁ። እሾኩ ይሄንን ነው፣ እንዲህ ረጅም ነው። በዛ ነው አክሊሉን የሰሩት። ከሰሩ በኋላ፣ ራሱ ላይ ካስቀመጡት በኋላ መግፋት አልቻሉም። ለምን? እሾኩ ይወጋቸዋል። ስለዚህ ምን አደረጉ? በመቃ፣ አያችሁ፣ እንዲህ ሲመቱት ምንድን ነው? ያ እሾክ ነው ውስጡ የገባው። እነሱ የመሰላቸው ምንድን ነው? አሰቃይተው ገለውት መገላገል ነው የፈለጉት። ሰይጣንም አንዴ ሞቶልኝ ባለቀልኝ ነው ያለው። ቅጥቅጥ ካረጉት በኋላ፣ ጀርባው እስኪተላ ድረስ ከገረፉት በኋላ፣ ቁጥር በሌላቸው ቢስማር ከቸነከሩት በኋላ፣ በቀራኔው መስቀል በጎልጎታ ላይ ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ስለምን ተውከኝ ብሎ በመጨረሻ ነፍሱን ሰጥቶ ሞተ። አቤት በሰይጣን መንደር የነበረው ደስታ! ምክንያቱም ያውቃላ፣ ሁሉን ከሞት በታች ዘግቷቸዋል። በሞት ላይ ስልጣን ነበረው። የሞቱ ሰዎች እንደማይነሱ ያውቃል። ግን ያልገባው አንድ ምስጢር፣ ይሄኛው የአብርሃምን ዘር ይዞ የመጣው ጌታ እርሱን destroy ሊያደርገው፣ shake off አድርጎት ሊነሳ እንደሆነ አልገባውም። የእግዚአብሔር ልጆች የሆናችሁ እናንተ የምስራች ልንገራችሁ፣ የምናመልከው የተከተልነው ጌታ ሞት ይይዘው ዘንድ ያልቻለ ጌታ ነው። አለቀ አለ ሰይጣን። በቃ ከዚህ በኋላ ማንም አይረብሸኝም አለ።
በአጋንንት መንደር ትልቅ ደስታ ሆነ። አለቆችና ስልጣናት የኢየሱስ ክርስቶስን መቃብር ጥብቅ አድርገው ያዙ። ጠባቂዎች መሳሪያ ይዘው ቆሙ። ማን ነው መጥቶ የሚሰርቀው ብለው፣ ማን ነው የሚሰርቀው? እግዚአብሔር አባቱ ግን በሶስተኛው ቀን የሞትን ጣር አጥፍቶ አስነሳው። በሞት ላይ ስልጣን የነበረውን ያለውን ዲያብሎስ ምን አደረገው? ሻረው። እስቲ ሻረው በሉ። ሻረው፣ destroy አደረገው። ታውቃላችሁ፣ nursing home ውስጥ የምትሰሩ ወገኖች ወይም ደግሞ ሐኪሞች በሞት ጣር ውስጥ ያሉ ሁለት አይነት ሰዎች ነው ያሉ። ክርስቲያኖች ሊሞቱ ሲቃረቡ ፊታቸው እያበራ ነው የሚሞቱት፣ ደስ እያላቸው። ለምን? They know where they are going። ደስ እያላቸው ነው የሚሞቱት። ጌታን የማያውቁ ሰዎች ደግሞ በጭንቀት ነው የሚሞቱት፣ በፍርሃት ነው የሚሞቱት። ወገኖቼ፣ በደስታ የምናንቀላፋበት ምክንያቱ አንደኛው ጌታ ኢየሱስ ክርስቶስ በሞት ላይ ስልጣን የነበረውን ዲያብሎስ destroy አድርጎታል፣ ሽሮታል፣ shake off አድርጎታል፣ አራግፎታል። ሞት ይዘው ዘንድ አልቻለም። ሁሉን አንቆ ያስቀረበት ኃይሉ እዛ ጋር destroy ሆነበት። በሞት ላይ ስልጣን የነበረው ዲያብሎስ በሞቱ ምን አደረገው? ሻረው። አያችሁ፣ ሞቶ ድል አድርጎ ተነሳ። ቀምሶት ማለት ነው። እስከ ሶስተኛው ቀን ድረስ በምድር ውስጥ ቆይቶ በሶስተኛው ቀን ላይ እግዚአብሔር አባቱ የሞትን ጣር አጥፍቶ አስነሳው። ጌታ ኢየሱስ ክርስቶስ በስጋና በደም የተካፈለው አንደኛው በሞት ላይ ስልጣን የነበረውን ዲያብሎስ ሊሽረው ነው። ወገኖች፣ ሞት በእኛ ላይ ስልጣን የለውም። ለምን መሰላችሁ? የምናመልከው የተከተልነው ጌታ በአምልኳችን መጀመሪያ ላይ ጌታ እንደተናገረን ውዴ የኔ ነው እኔም የእርሱ ነኝ እንዳለች፣ እኛ የክርስቶስ የሆንን ወገኖች በሞት ላይ ስልጣን ያለው ዲያብሎስ በእኛ ላይ አይሰራም። ለምን? ወንድማችን የናዝሬቱ ኢየሱስ ክርስቶስ ስጋና ደም ለብሶ የአብርሃምን ዘር ይዞ መጥቶ በሞት ላይ ስልጣን ያለውን ዲያብሎስ ሽሮታል። እስቲ ሽሮታል በሉ። ሽሮታል፣ ተሽሯል። ክርስቲያኖች፣ ክርስቶስ ኢየሱስን የምናውቅ አማኞች ሞትን መፍራት የለብንም። ለምን? ተሽሯላ። ሰይጣን ትልቁ ባለስልጣን በለው፣ የተማረ በለው፣ ሀብታም በለው፣ በቃ የፈለግከውም በለው፣ ሁሉንም የያዛቸው ምንድነው? በሞት ፍርሃት ነው። ገና ወጋ ሲያደርገው በቃልህ፣ ካንሰር ነው፣ ኩላሊት ነው፣ ጉበት ነው፣ አለቀልህ ያንተ ነገር ይለዋል። ምንድነው? ትሞታለህ ነው። በሞት ላይ ስልጣን የነበረው ዲያብሎስ እንደተሻረ የማያውቁ ሰዎች በሱ ይታለላሉ። አንድ ምሳሌ ልስጣችሁ። አሁን መቼም ያው በኮሎኔል መንግስቱ ኃይለማርያም ጊዜ ነበር እያልኩ ብዙ ጊዜ ምሳሌ የምሰጠው፣ አሁን በመለስ ብሰጥ ይሻለኛል። ምክንያቱም የቅርብ ጊዜ ትዝታ ስለሆነ ማለት ነው። አሁን በመለስ ጊዜ ስልጣን የነበራቸው በጣም ሰው ሁሉ የሚፈራቸው ሰዎች በካቴና ታስረው ወደ እስር ቤት የተጣሉ ሰዎች ሲጠሩ ብርጋዴር ጀነራል ከሌ ነው ተብሎ የሚጠሩት። ስማቸው አለ፣ ግን በካቴና የት ገብተዋል? እስር ቤት ገብተዋል። እስር ቤት ልትጠይቋቸው ስትሄዱ ጠባቂው ተራ ወታደር ሊሆን ይችላል። ብርጋዴር ጀነራል ከሌን ጥራልኝ ትሉታላችሁ። ብርጋዴር ጀነራል ከሌ ይላል። ሽርጥ ለብሶ ይመጣል። ከዛ ወይ የሆነ ነገር ለብሶ፣ ቱታ ለብሶ ይመጣል። ምንድን ነው ግን ተብሎ የተጠራው? ብርጋዴር ጀነራል ከሌ ተብሎ ነው የተጠራው። ሲመጣ ሰውየው ይመጣል። ከዛ በኋላ ሰዓት አልቋል ይለዋል። ያው ተራ ወታደር እኮ ነው። ብርጋዴር ጀነራል ከሌ ሰዓት አልቋል ግባ ይለዋል። ከዛ በኋላ bye ብሎ ይገባል። ለምን? ስሙ አለ፣ authority ው ግን ይኸውላችሁ አሁን ሰይጣን፣ ዲያብሎስ፣ አጋንንት፣ የቀደመው እባብ፣ ዘንዶ ብዙ ስም አለው። ስሙ አለ፣ ስልጣኑ ግን destroy ይሆናል። ለምን ሻረዋ? የብርሃን መልአክ መስሎ መምጣት ለምን አስፈለገው ሰይጣን? ለምን ራሱን ሆኖ አይመጣም? ለምንድን ነው እንዳንበሳ እያገሳ የሚመጣው? ምክንያቱም ራሱን ሆኖ ከመጣ you know him። ለዚህ ነው ጳውሎስ ምን አለ? በሰይጣን እንዳንታለል የእርሱን ሐሳብ ምን አናደርገውም፣ አንስተውም።
እስር ቤት ያለው ዘመድ ብርጋዴር ጀነራል ወይ ሌተናል ኮሎኔል ምናምን ቢሆን የብርጋዴር ጀነራል እኮ ልጅ ነኝ ብትል ብርጋዴር ጀነራል የት ነው ያለው? እስር ቤት። ማን ይፈራል? እስር ቤት ነው ያለው። ይኸውላችሁ ዲያብሎስን የሚያገለግሉት ሰዎች ሚስጥሩን ስላላወቁ ነው። ሰሞኑን ደብረ ዘይት ሆራ አካባቢ ያለ የዳነውን ጠንቋይ ሰውዬ ምስክርነት ሰምታችኋል አይደል? ለ21 ዓመት ነው እንደዚህ ያገለገለው። ከ7 ሰዓት እስከ ከ9 ሰዓት፣ ከሌሊቱ 9 ሰዓት እስከ 11 ሰዓት ነው አለ መስዋዕት የምንሰዋው። እዛ ደብረ ዘይት ሆራ ሄዶ ያንን አጋንንት የሚጠሩት፣ ቆሪጥ መንፈስን የሚጠሩት ማለት ነው። ከዛ በኋላ ድምፅ እንሰማለን አለው እኮ፣ ድምፅ ይገለጥላቸዋል እኮ፣ ግን እንደ አሸናፊው እያጓራ ነው የሚገለጠው። እያጓራ። አንድ ጊዜ ሀረር አንድ ጠንቋይ ቤት ነበርና የሆኑ ወገኖች እዛ በሌሊት ላይ ያንን የጠንቋዩን ስራ ሊያፈርሱ ገብተው ሽርጥ ምናምን ለብሰው ባህር ዛፍ ጫት አስመስለው ይዘው ገብተው ቁጭ አሉ። ገና ቁጭ ብለው መንፈሱ ይገባል ተብሎ ሲጠበቅ ማጓራት ጀመሩ። እነዛ ቆሻሻዎች ገብተዋል፣ አስወጡልኝ እነዛ ቆሻሻዎች። እንዴ ለምን አንተ አታስወጣንም ራስህ? ብድግ ብለው እዛ በጌታ በኢየሱስ ክርስቶስ ስም ቆሻሻ አንተ ነህ፣ እኛ ጋር ያለው ጌታ አስወጡልኝ፣ ጎትተው ይዘዋቸው ወደ ውጭ። ቆሻሻ ነው እሱ፣ የተጣለ ነው እሱ። እግዚአብሔር እሳቱን አውጥቶ አመድ ያደረገው ነው። ግን አሁንም ይፎክራል። ጌታ ኢየሱስ ክርስቶስ ስጋና ደም ተካፍሎ ወደዚህ ምድር የመጣበት በዲያብሎስ ላይ፣ በሞት ላይ ስልጣን ያለውን ዲያብሎስን destroy ሊያደርገው ነው። He already destroy አድርጎታል፣ ሽሮታል፣ shake off አድርጎታል፣ አራግፎታል። በሞት ላይ ምንም ስልጣን የለውም። አሁን ይፎክራል። ለምን? ለማያውቁት ነው የሚፎክረው። ወገኖቼ በሰይጣን እንዳትታለሉ። ስልጣን የለውም፣ authority የለውም። ለዚህ እኮ ነው ጌታ ኢየሱስ ክርስቶስ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ምን ሰጠዋችኋል? ስልጣንን ሰጠዋችሁ። በምንም አይነት መንገድ የሚጎዳችሁ አንዳች የለም አለ። አንዳች የለም። Nothing shall by any means hurt you። በምንም አይነት መንገድ የሚጎዳችሁ አንዳች ነገር የለም። ሊጎዳን ይመጣል፣ ግን አቅም የለውም። ሽሮታላ ጌታ ኢየሱስ ክርስቶስ በሞት ላይ ስልጣን ያለውን ዲያብሎስ በሞቱ ምን አደረገው? ሻረው ይላል። ሻረው፣ destroy ያደረገው። ሞት ይይዘው ዘንድ አልቻለም የኛን ጌታ። ጌታ ኢየሱስ ክርስቶስ በስጋና በደም ተካፍሎ የአብርሃምን ዘር ይዞ የመጣበት የመጀመሪያው ሐሳብ በሞት ላይ ስልጣን የነበረውን ዲያብሎስ ሊሽረው ነው። ሁለተኛው በሉልኝና ደግሞ ሁለተኛው ደግሞ ምን መሰላችሁ? ሁለተኛው በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ ይላል። And release those who through fear of death were all their lifetime subjected to bondage. አያችሁ፣ all their lifetime፣ በሕይወታቸውን ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ። በሞት ላይ ስልጣን የነበረውን ዲያብሎስ destroy ሊያደርገው ነው። ሁለተኛው ደግሞ በሕይወታችን ሁሉ በሞት ፍርሃት ውስጥ ታስረን የነበርነውን ነፃ ሊያወጣን ነው። ክብር ለጌታ ይሁን። የምስራች! ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን መድኃኒታችን አድርገን የተቀበልን እኛ የሞት ፍርሃት በሕይወታችን ሊኖር አይገባውም። አሜን ነው። አትፍሩ። ሞት አይፈራም። በጣም የሚገርም ነገር እንማራለን። ሞት የምንፈራው ነገር አይደለም። ሞት የምንፈራው ነገር አይደለም። አንድ እናት አሉ፣ ዩቲዩብ ላይ ረጅም ጊዜ ሆኗል ካየኋቸውና ቤታቸው አስከሬን አስቀምጠዋል። እንትን የሬሳ ሳጥን አስቀምጠዋል ቤታቸው እና አንዳንድ ጊዜ እየገባው ለከዋለሁ አሉ። ሰፈርተኛ እንዳላስቸግር፣ ሰፈርተኛ እንዳላስቸግር እየገባው እንዴ ሞት አይፈሩም። ለምንድን ነው የምፈራው? ወደ ጌታዬ ነው የምሄደው። ወደ ጌታዬ ለመሄድ ለምን እፈራለሁ? ሰፈርተኛው ለእኔ አስከሬን ሳጥን መግዣ ብሎ እንዳይቸገር ሳጥን ገዝቻለሁ እና ምናልባት ጉበቶ ታመው ወፍረው ባይበቃ ለዛ አይደል የምሞክረው። አንዳንዴ እንዳውም ውስጡ ገብቼ ተኛለሁ አሉ። አየህ፣ ክርስቲያን እንዲህ ነው። ነፃ የወጣ ትውልድ ይሄ ነው።
አንዳንዱ ገና እስከ የሬሳ ሳጥን ሲያይ በክርስቶስ ኢየሱስ ስም ይላል። No፣ ሞት ለኛ ክብራችን ነው። ሃሌሉያ። ይኸውላችሁ በሞት ፍርሃት ውስጥ ያሉ ሰዎች ነፃ ይወጣሉ። አሜን። ነፃ ይወጣሉ። ለምንድን ነው? እውቀት እኮ ነው። ህዝቤ እውቀት ከማጣቱ የተነሳ ምን ብሏል ይላል? ጠፍቷል ይላል። አንዳንዱ የሞቱ ቤተሰቦቹ በህልሙ አይቶ ሲነሳ ቀኑን ሙሉ ተጨንቆ ይውላል። አባቴን እኮ አየሁት በህልሜ፣ እናቴን አየኋት፣ ደግሞ አብሬ ሆኜ ነው ያየሁት። እንዳው በቃ ምን ይሆን ልሞት ይሆን ወይ? ብትሞትስ ታዲያ? ብትሞችስ ታዲያ? ሀገራችን ቤት ነው። አሁን ኢትዮጵያ ልትሄዱ ስትሉ ህልም ብታዩ ኢትዮጵያ ሄዳችሁ ምንድን ነው የምትሉት? ጌታ ሆይ ትኬት መግዣውን አዘጋጅልኝ አይደል የምትሉት? ኢትዮጵያ ለመሄድ የሚፈራ ሰው አለ እንዴ? የለም። ሀገራችንን ለማየት የሚፈራ ሰው የለም። ትኬት እንዴት ንግዛን እንዳው በየወሩም ሄደን ብናይ ደስ ይለናል። ከኢኮኖሚ አኳያ ነው እንጂ ለምን ሀገራችን ስለሆነ። መጽሐፍ ቅዱስ ሀገራችን ቤት ነው ይላል። በሰማይ ነው። በሰማይ ነው ሀገራችን። ስለዚህ ሞት ለኛ ፍርሃት መሆን ወጥመድ መሆን የለበትም። እግዚአብሔር የተባረከ። አሁን እንዲያውም ክርስቲያኖች በጣም እየነቁ ነው። ብዙ ቀብር ስነ ስርዓቶች በነጭ ልብስ ነው የሚካሄዱት፣ በአገር ልብስ። ሃሌሉያ፣ ክብር ለንጉሱ ይሁን። ነጮቹ ሲወለድ ነው የሚያለቅሱት፣ ሲሞት ውስኪያቸውን እየጠጡ፣ እኛ ደግሞ ራሳችንን እየነጨን እየተጎሳቆልን። ለምን መሰላችሁ? እርግጠኞች ስላልሆንን እኮ ነው። If you know that የተሻለ ክብር እንደሚጠብቅ ካወቅ እንደ ጳውሎስ ምንድን ነው ምንለው? ሊሄድ በቃ ለመሄድ ነው ሰው የሚናፍቀው። አሁን እኮ መሬት ላይ ካስማችን እየሰፋ ስላለ እኮ ነው። ጌታ ሆይ ትንሽ ዕድሜ ስጠኝ፣ ምን ልታረግበት? ስራህን ልሰራበት ከሆነ እግዚአብሔር ይመስገን። ልጆቼን እስክድር ከሆነ ግን ራስህን ጠይቅ። መሄድ ነው ለእኛ የሚሻለን። ክብር ለንጉሱ ይሁን። ዛሬ ይሰበራል። አሜን። የሞት ፍርሃት ይሰበራል። መጽሐፍ ቅዱስ ምንድን ነው የሚለን? በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ ይላል። ልጁ አርነት ቢያወጣችሁ በእውነት ምን ትላላችሁ ይላል? አርነት ትወጣላችሁ። በእውነት ልጁ አርነት ያወጣው ትውልድ በባርነት በሞት ፍርሃት ተይዞ መቀመጥ የለበትም። ያለ ጊዜ accident እንኳን ደርሶብህ ብትሞት ይቀሰቅሳል። ዮናስን እኮ 3 ቀንና 3 ሌሊት በአሳ ነባሪ ሆድ ውስጥ አሳድሮ ያወጣው እኮ የተፋው መልእክት ስላለው ነው። መልእክት ካለ ጊዜ ካልደረሰ በአጋጣሚ አትሞትም፣ አትሞችም፣ አልሞትም። ጊዜያችን ከደረሰ ግን እቤት ጋደም ብለህ ማለት ነው። ለጥ እንዳልክ በዛው ወደ አባትህ፣ ወደ አባትሽ፣ ወደ አባትህ መገስገስ ነው። ለምን? በፍርሃት ውስጥ ነው ያለነው። እኛ ቅዱሳኖች እንደ ዓለማዊ ሰዎች ተስፋ እንደሌላቸው ሰዎች በሐዘን ውስጥ በፍርሃት ውስጥ ነው ያለነው። ዛሬ ጌታ ይህንን መንፈስ ይሰብረዋል። እግዚአብሔር የተባረከ ይሁን። ሮሜ ምዕራፍ 8 ቁጥር 1ና 2ን አውጡልኝ እስቲ። ሃሌሉያ። ኦ የናዝሬቱ ኢየሱስ፣ የሞት ፍርሃት ይሰበራል። ኢየሱስ ክርስቶስ ጌታ ነው። Do not be afraid. Death ን አትፍሩ ወገኖች። You will see በዚህ ትምህርት ውስጥ ይህንን ቀንበር ጌታ ይሰብረዋል። ሮሜ ምዕራፍ 8 ቁጥር 1ና 2 እንዲህ ይላል፣ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት ምን ብሎኛል? አውጥቶኛል። አሁን ተመልከት፣ እኔ ሐዋርያው ጳውሎስ በቃ በእግዚአብሔር መንፈስ ተነድቶ ስለሚጽፍ መልእክቶቹ ሁሉ ስታነቧቸው በቃ ሐሴት ነው የምታደርጉት። አሁን እዚህ ጋር ተመልከቱ። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው ማለት ለማለት ሁላችን ማለት ነው። ሁላችን ኩነኔ የለብንም። የሚቀጥለው verse 2 ላይ ግን ስትመጡ እኔ ብቻ ብሎ ነው የተናገረው። Why? ለምንድን ነው እኔ ብቻ ብሎ የተናገረው? ተመልከቱ። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶናል አለ እንዴ? አውጥቶኛል ነው። ይሄ የግል አዋጅ ነው። ይኸውልህ ጠዋት ስትነሳ በክርስቶስ ኢየሱስ ያለው የሕይወት መንፈስ ከሞትና ከኃጢአት ሕግ አርነት ምን ብሎኛል? አውጥቶኛል። የሞት ሕግ ምንድን ነው? ከሞትክ በኋላ አትነሳም።
በክርስቶስ ኢየሱስ ያለው የህይወት መንፈስ ሕግ ምንድን ነው? ክርስቶስን ከሙታን ያስነሳው ያ መንፈስ በእናንተ ውስጥ ቢኖር ለሚሞተው ሰውነታችሁ ምን ይሰጠዋል? ማቻኖ ዳባያ ህይወት ይሰጠዋል። አየህ፣ በክርስቶስ ኢየሱስ ውስጥ ያለው የህይወት መንፈስ ሕግ ሌላ ሰው አይደለም ያውጅልህ፣ ሌላ ሰው አይደለም ያውጅልሽ። አንቺ ራስሽ፣ እኔ ራሴ፣ አንተ ራስህ ምን ማድረግ አለብህ? ማወጅ አለብህ። በክርስቶስ ኢየሱስ ውስጥ ያለ የህይወት መንፈስ ሕግ ከሞትና ከኃጢአት ሕግ ምን ብሎኛል? አርነት አውጥቶኛል። እስቲ አብረን እንበለው እስቲ ቁጥር 2ን። በክርስቶስ ኢየሱስ ያለው የህይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት። ይኸውልህ፣ አሁን የኃጢአት ሕግ ባንተ ላይ አይሰራም ማለት ነው። የሞት ሕግ ባንቺ ላይ አይሰራም ማለት ነው። ለምን? አርነት አውጥቶኛል አልከ። You declare that you are free። ልጁ ደግሞ ነፃ ካወጣን በእርግጥ ምን ብለናል? አሁን ነፃ ወጥተን እያለን እኮ ነው። መጽሐፍ ቅዱስ ምን ይላል መሰላችሁ? አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ ነው ካልተሳሳትኩ። እኛ የተቀበልነው መንፈስ ራስን የመግዛት መንፈስ እንጂ ዳግም ለባርነት የፍርሃት መንፈስ ያልተቀበልነውን ያልተሰጠንን ነገር ነው አሁን ይዘን እየታገልን ያለ ነው። አየህ፣ የፍርሃት መንፈስ አልተሰጠንም። እኛ የተሰጠን ራስን የመግዛት አባ አባት ብሎ የሚጮህ የልጅነት መንፈስ እንጂ ዳግም ለባርነት የፍርሃት መንፈስ አልተሰጠንም። ያልተሰጠንን ነገር shake off እናድርገው፣ እናራግፈው ከላያችን ላይ። ኢየሱስ ክርስቶስ ጌታ ነው። እኛ በክርስቶስ ኢየሱስ ያለን፣ እኛ በኢየሱስ ክርስቶስ ውስጥ ያለን ኩነኔ የለብንም። መቼ? እስቲ አሁን በሉኝ። አሁን ኩነኔ የለብንም። ለዚህ ነው ወደ አባታችን ለመሄድ ስናስብ እንዳይፈረድብኝ ይሆን እዛ እንዴ? No, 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 no። በክርስቶስ ኢየሱስ ስላላችሁ ለእናንተ ኩነኔ የለባችሁም ካለ በኋላ በክርስቶስ ኢየሱስ ውስጥ ያለው የህይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል። አርነት ወጥተሃል፣ አርነት ወጥተሻል። ይህንን አርነታችንን ዕለት ዕለት ምን ማድረግ አለብን? ማወጅ አለብን። Declare ማድረግ አለብን። አርነታችንን ለማንም መስጠት የለብንም። ከኃጢአትና ከሞት ሕግ አርነት አውጥቶኛል፣ ወጥቻለሁ አለ ጳውሎስ። እኛም በየዕለቱ ይሄንን አዋጅ ምን ማድረግ አለብን? ማወጅ አለብን። ወጥቻለሁ፣ ወጥቻለሁ። የሞት ሕግ አይዘኝም፣ የኃጢአት ሕግ አይዘኝም። ለምን? በክርስቶስ ኢየሱስ ውስጥ ያለው የህይወት መንፈስ ሕግ አርነት አውጥቶኛል። ታስታውሳላችሁ፣ በመጽሐፍ አስቴር ጊዜ ሃማ የተነሳ ጊዜ አዋጅ አወጀ። በ127 ሀገር የሚኖሩ ሰዎች አዳር በሚባለው በ13ኛው ቀን በ14ኛው ቀን እንዲገደሉ አዋጅ አወጀ። አስቴር ወደ ንጉሱ ከገባች በኋላ ሕግ ይለወጥ አለችው። አይ already ሕግ ታውጇል አላት። የታወጀውን ሕግ ግን የኔን ቀለበት እንኩ፣ የንጉሱን ፈረስ ተጠቅማችሁ አዋጅን በአዋጅ ሕግን በሕግ ሻሩት አላቸው። የኃጢአትና የሞት ሕግ አለ። በክርስቶስ ኢየሱስ ውስጥ ያለው የህይወት መንፈስ ሕግ ደግሞ መጣና ከኃጢአትና ከሞት ሕግ ነፃ ናችሁ አለ። አየህ፣ ሕግን በሕግ ነው የሻረው። የእኛ ጌታ የስርዓት ጌታ ነዋ። ካለ ስርዓት አይሰራም። የስርዓት አምላክ ስለሆነ በስርዓቱ ነው። በህይወት መንፈስ ሕግን አምጥቶ የኃጢአትና የሞት ሕግን ሻረልን። ነፃ ናችሁ አለ። እግዚአብሔር የተባረከ ይሁን። ቆላስይስ ምዕራፍ 1 ላይ ሄዱልኝ። Colossians chapter 1 verse 13። ቆላስይስ ምዕራፍ 1 ቁጥር 13 ላይ ሄዱ። ሃሌሉያ። ቆላስይስ ምዕራፍ 1 ከቁጥር 13 ጀምሮ። ዛሬ ነፃ መውጣታችንን አውጀን እንሄዳለን። የተሰጠንን ነገር እናውጃለን። ኢየሱስ ክርስቶስ ጌታ ነው። እንዲህ ይላል ቆላስይስ 1:13 እስከ 18፣ Colossians chapter 1 verse 13 to 18። እርሱ ከጨለማ ስልጣን ምን አደረገን ይላል? አዳነን። ሃሌሉያ። እርሱ ከጨለማ ስልጣን ምን አደረገን? አዳነን። ክብር ለጌታ ይሁን።
ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት ምን አደረገን? አፈለሰን። አያችሁ፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። እርሱ የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ቢሆን ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱ ለእርሱ ተፈጥሯልና እርሱም ከሁሉ በፊት ነው። ሁሉም በእርሱ ተጋጥሟል። እርሱ የአካሉ ማለት የቤተ ክርስቲያን ራስ ነው። ልብ በሉ። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታንም ምንድን ነው ይላል? በኩር ነው። ሃሌሉያ። አሁን ምንድን ነው? አንድ ሰው በኩሬ ነው ካለ ተከታይ ልጆች አሉት ማለት ነው፣ አይደለም? አሁን አንድ የወለደው አለ። ወንድም አስፋው ሲጠየቅ አዛሪያ ምን ነው ይባል፣ በኩሬ ነው ይላል። Next is coming ማለቱ ነው። እግዚአብሔር የተባረከ ይሁን። ሌሎቻችን ደግሞ አንድ ሁለት ሶስት የደጋገምን ደግሞ በኩሩ ከሌ ነው፣ በቀጣዩ ተቀጣዩ እንላለን ማለት ነው። አሁን ጌታ ኢየሱስ ክርስቶስ መጀመሪያ ከሙታን በኩር ነው ሲል ምን አለ ማለት ነው? ተረኞች አሉ ማለት ነው። ተራው የኔ ነው በሉ እስቲ። ሃሌሉያ። አሁን በኩር ሆኖ ኢየሱስ ከሙታን ከተነሳ there are gonna be another resurrection ማለት ነው። ሌላ ደግሞ ትንሣኤ እየጠበቁ ያሉ አሉ ማለት ነው። ስለዚህ የሚቀጥለውን ክፍል እንመልከት። አንደኛ ቆሮንቶስ 15 ላይ ሄዱልኝ። ሃሌሉያ። መጀመሪያ ከሙታን በኩር ነው። አንደኛ ቆሮንቶስ 15፣ First Corinthians chapter 15 verse 20። ሃሌሉያ። በኩሩ ከሙታን በኩር የሆነ የናዝሬቱ ኢየሱስ እርሱ በኩር ሆኖ እየጠበቀን ያለው። አንደኛ ቆሮንቶስ 15 ቁጥር 20 እስከ 22። አሁን ግን ክርስቶስ ላንቀላፉቱ በኩራት ሆኖ ከሙታን ምን ብሏል? ተነስቷል። አንደኛ ቆሮንቶስ 15 ቁጥር 20 ጀምሮ። አሁን ግን ክርስቶስ ላንቀላፉቱ በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗል። ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ። ክብር ለንጉሥ ይሁን። ይኸውልህ ይሄ እውነት ሲገባን ምን መሰላችሁ? ሁሌ ሕያውነት ነው የሚታየን። ሰይጣን ልትሞት ነው ሲል አንተ ሕያው ነኝ ነው የምትለው። ለምን? አንዱ አዳም ኃጢአት ስለሰራ በሱ በኩል ወደ ዓለም ሁሉ ኃጢአት ምን አደረገ? ገባ። መጽሐፍ ቅዱስ እንደዛ ነው የሚለን አይደለም? አሁን ግን ክርስቶስ ላንቀላፉት በኩር ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗል ይላል። በአዳም በኩል ሞት ገባ፣ ትንሣኤ ደግሞ በክርስቶስ ኢየሱስ በኩል መጣልን። ልብ በሉ። ሁሉ በአዳም ምን እንደሚያደርጉ? እንደሚሞቱ፣ ሁሉ ደግሞ በክርስቶስ ደግሞ ሕያዋን ይሆናሉና። ክብር ለንጉሱ ይሁን። አያችሁ፣ በክርስቶስ ሕያውነት already ምን ተብሎልናል? Declare ተደርጎልናል፣ ታውጆልናል። እኔና እናንተ ሞት እንዳውም ሊታየን አይገባም። የሚታየን ነገር ምንድን ነው መሰለህ? ሕያውነት። በኩር ወንድማችን የናዝሬቱ ኢየሱስ ተነስቷል። ከእንግዲህ ወዲህ ባሮች አልላችሁ ወንድሞቼ ናችሁ አለ። ልጆች ናችሁ ተባለን። እርሱ በኩሩ የናዝሬቱ ኢየሱስ ሞትን ድል አድርጎ ስለተነሳ የሙታን በኩር ስለሆነ፣ ከሙታን በኩር ስለሆነ እኛ ደግሞ በክርስቶስ ኢየሱስ በኩል ሕያዋንነታችን ተረጋግጦልናል። ስለዚህ መጽሐፍ ቅዱሳችን የሚለን ምንድን ነው? እርሱ ላንቀላፉት፣ ጌታ ስሙ የተባረከ ይሁን። መለከት ሲነፋ አንደኛ ቆሮንቶስ 15 ላይ ወደታች ስንመጣ እናያለን። መለከት ሲነፋ በክርስቶስ የሞቱ አስቀድመው ይነሳሉ ይላል። You see፣ ያንቀላፉ። በክርስቶስ ኢየሱስ ለምናምን ለኛ ሞት እንቅልፍ ነው። አሁን ማታ ተኝተን ነበር አይደለም? ጠዋት ተነሳን alarm ሲጮህ። ባንኖርስ ኖሮ alarm ኡ ሲጮህ እንነሳለን? አንነሳም አይደለም? በቃ ሞተናላ። በክርስቶስ ኢየሱስ ያለን እኛ alarm ነው የምንጠብቀው። የሞቱት ያንቀላፉት እንኳን alarm ነው የሚጠብቁት። ልክ መለከት ሲነፋ በክርስቶስ የሞቱ አስቀድመው ይነሳሉ። እኛ ደግሞ ሕያዋን ሆነን ያለነው በቅጽበት ዓይን እንለወጥና ከእነርሱ ጋር ክርስቶስን ለመቀበል በደመና እንነጠቃለን። ለምን? በኩሩ ወንድማችን ተነስቷል። በሞት ላይ ስልጣን ያለውን ዲያብሎስን አራግፎታል። ሞት ይዘው ዘንድ አልቻለም። እርሱን ሞት ይዘው ዘንድ ካልቻለ ሮሜ 14፣ ሮሜ 8 ላይ ሂዱልኝ። እንዲህ ይላል። ሮሜ 8 ቁጥር 11 ላይ፣ Romans chapter 8 verse 11 ላይ ሂዱልኝ። Romans chapter 8 verse 11፣ ሮሜ 8:11 ላይ ተመልከቱ። ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ። ሮሜ 8:11 ደግሞ ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ፣ ኦ ሃሌሉያ፣ በእናንተ ዘንድ ቢኖር በክርስቶስ ኢየሱስ፣ ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል። አያችሁ፣ ክርስቶስ ላንቀላፉት በኩራት ሆኖ ተነስቷል። በኩር ሆኖ ተነስቷል ኢየሱስ ክርስቶስ። አሁን ደግሞ እርሱን ያስነሳው የእግዚአብሔር መንፈስ ኤፌሶን ምዕራፍ 1 ቁጥር 13 እና 14 ላይ ምንድን ነው የሚለው? እናንተም የእውነትን ቃል ሰምታችሁ ደግሞ በክርስቶስ ኢየሱስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ምን ተደረጋችሁ? ታተማችሁ። በሉ እስቲ ታተማችሁ። እርሱም ይላል የርስታችን ምንድን ነው? መያዣ ነው። It's down payment ነው። መያዣ ተሰጥቶናል። አሁን ክርስቶስ ኢየሱስን ያስነሳው ያ መንፈስ ክርስቶስን ስንቀበል እግዚአብሔር አብ በማህተማት ምንድን ነው የኔ ናቸው ብሏል። እያንዳንዳችን በመንፈስ ቅዱስ ማህተም seal ተደርገናል። ያ seal የተደረግንበት ነገር ምን መሰላችሁ? ብንሞት፣ በመቃብር ውስጥ ብንገባና ብናንቀላፋ፣ መለከት ሲነፋ ክርስቶስ ኢየሱስን ያስነሳው ያ መንፈስ እኛንም ደግሞ ምን ያደርገናል? ሕይወት ይሰጠናል። ወገኖቼ፣ የክርስትና ሕይወት ሚስጥሩ ያለው በምድራዊ በረከት መባረክ ላይ አይደለም። እርሱ ተራ ነገር ነው፣ ምርቃት ነው። የኔና የእናንተ ዋናው blessing ትንሣኤ ነው። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ሁሉ ነገር ሞልቶልን ወደ ሲኦል ብንሄድ ምን እንጠቀማለን? ክርስቶስ ኢየሱስን ከሙታን ያስነሳው ያ መንፈስ በእናንተ ዘንድ ቢኖር፣ ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ምን ያደርገዋል? ይሰጠዋል። ክብር ለንጉሱ ይሁን። ጌታ ስሙ የተባረከ ይሁን። አንድ ፓስተር አንድ ጊዜ በጣም ስለ ትንሣኤ አስተማረና በሚቀጥለው ሳምንት አንድ ወንድም ከሌላ state የሚኖር ሰው ሞቷል፣ የእርሱን ቀብር ስነ ስርዓት እናካሄዳለን ብሎ ለ church ሰዎች ነገረ፣ church service ላይ። ከዛ ሰው ሁሉ ማን ነው ብሎ እንትን አለ፣ ግራ ተጋባ። ከዛ በኋላ የሬሳ ሳጥኑ ተቀምጧል። ያው ነጮች እንደሚያደርጉት አስከሬኑ ሳጥኑ ተከፍቷል፣ ቁጭ ብሏል። ከዛ ሰው ሁሉ ገብቶ ተቀመጠ። ማን ነው? ከዛ ያ ፓስተር ስለ ትንሣኤ ከሰበከ በኋላ ሁላችሁም እየመጣችሁ ይሄንን አስከሬን ተሰናበቱት አለ። ከዛ ሰው ሁሉ መምጣት ጀመረ። ወደፊት ይመጣና ቆሞ ጎንበስ ብሎ ሲያይ መስተዋት ነው ውስጥ ያለው፣ ራሱ ነው ያለ። በኢየሱስ ስም ይላል። ከዛ ቀጥል ይለዋል፣ ያልፋል። ያም ይመጣል፣ ያይና በኢየሱስ ያልፋል። ሁላችንም አንድ ቀን እንሞታለን። ጌታ ከመጣ ደግሞ በህይወት ካለን እንነጠቃለን። በዚህ ምድር ላይ ስንኖር ሞትን ሳያስቡ መኖር ከንቱነት ነው። Surprise እየሆንን ያለነው እኮ ስለማንኖረው እኮ ነው። ኑሮው ready አይደለንም። ዝግጁ ተዘጋጁ አላቸው። This is gonna be your funeral one day። ጌታ ካልመጣና ትንሣኤ ኖሮን ካልተነጠቅን በስተቀር እያንዳንዳችን እንሞታለን። ሞት surprise እኮ እያደረገን ነው ያለው። በክርስቶስ ያለን እኛ፣ የክርስቶስ ኢየሱስ መንፈስ በውስጣችን ያለ አማኞች ሞትን መፍራት የለብንም። ከሞት ፍርሃት ነፃ መውጣት አለብን። መሰበር አለበት ይሄ ቀንበር።
በጌታ በኢየሱስ ስም የሞት ፍርሃት ከእያንዳንዳችን ላይ የተሰበረ ይሁን። በኢየሱስ ስም ይሰበር። ነፃ የወጣን ትውልዶች ነን። Life ን በክርስቶስ ኢየሱስ ደስ ብሎን መኖር ሲገባን ባስነጠሰን ቁጥር እየደነገጥን፣ temperature ኣችን በተለወጠ ቁጥር እየደነገጥን፣ why? ለምን? ሚስጥር ስላልገባን ነው። በመንፈስ ቅዱስ ማህተም seal ተደርገናል። እኛ ትንሣኤ ያለን ትውልድ ነን። አገራችን በሰማይ ነው ወገኖቼ። ይሄንን ሁልጊዜ እርግጠኞች መሆን አለብን። በዚህ ምድር ላይ ህይወታችን ቢበዛ 70 ቢበዛ ደግሞ 80 ነው። ከዛ ቢተርፍ ድካም ነው ነው የሚለው መጽሐፍ ቅዱስ። ነገር ግን ዘለዓለም ህይወት የሚባል የዘለዓለም ህይወት የሚጠብቀን ሰዎች ነን። ተስፋ ያለን ሰዎች ነን። ተስፋ እንደሌላቸው ሰዎች ልናዝን አይገባም። ትንሣኤ አለን። ሞት ለእኛ መጨረሻችን አይደለም። የእኛ መጨረሻ ከእግዚአብሔር ጋር ለዘለዓለም እስከ ዘለዓለም መኖር ነው። ለሚሞተው ሰውነታችን ደግሞ ህይወትን ይሰጠዋል። ሮሜ 14 ላይ ሄዱልኝ። ሮሜ 14 ከቁጥር 7 ጀምሮ። ሃሌሉያ። Romans chapter 14 starting from verse 7። ሞት ይዘን ዘንድ አይችልም፣ አይዘንም። ኢየሱስን ያላዘ ሞት እኛን አይዘንም፣ አንገት አያስደፋንም፣ በፍርሃት አንኖርም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ሮሜ 14 ከቁጥር 7 እስከ 9 ድረስ ተመልከቱ። Romans chapter 14 starting from verse 7 to 9። ከእኛ አንድስ እንኳ ለራሱ የሚኖር የለምና። ይገርመኝ ነበር ትጌው ስትጀምር ውዴ የኔ እኔም የእርሱ ነኝ የሚለውን ቃል ስታነብ፣ because that's what the Lord want us to say every day። እኔ የእግዚአብሔር ነኝ፣ እግዚአብሔር የኔ ነው። እግዚአብሔር የኔ ነው፣ እኔ የእግዚአብሔር ነኝ። ከሌላ system ውስጥ እንውጣ ወገኖች። We belong to God። ዋጋ ከፍሏላ። ደሙን እኮ ነው ያፈሰሰው ስለ እያንዳንዳችን። በደም እኮ ነው የተገዛነው ሁላችን። ከእኛ አንድስ እንኳ ለራሱ የሚኖር የለም። ሐዋርያው ጳውሎስ ነው ይሄንን የጻፈው ለሮሜ ሰዎች። ከእኛ አለ ከማ ክርስቶስ ኢየሱስን አምነን ከተቀበልን ከዳንን ሰዎች አንድስ እንኳ ለራሱ የሚኖር የለም። Is that true in my life ነው መጠየቅ ያለብን። በእኔ ህይወት እውነት ነው ወይ የምኖረው? በእውነት ለራሴ አይደለም ወይ? አንዳንዱ ከራሱም አልፎ አሁን ለዘሩ እየኖረ ነው። ፖለቲከኛ እየሆነ ነው። ትግሬው ትግሬ፣ ኦሮሞ ኦሮሞ፣ አማራው አማራ፣ ከምባታው ከምባታ፣ ሀዲያው ሀዲያ እየሆነ የተለያየ ነገር ውስጥ እየገባን ነው። ዳግም መወለዳችን ከዘላለም መንግስት ወራሾች መሆናችን ቀርቶ ምድር ምድር እየሸተትን ያለንበት ጊዜ ነው። በተለይ እኛ ኢትዮጵያውያኖች በብዙ ጥፋት ውስጥ እየገባን ያለ ነው። ዘረኛ እየሆንን ያለ ነው። እግዚአብሔር ይህንን ቀንበር ከእያንዳንዳችን ላይ ይስበረው። እኛ የአማራ አይደለንም። እኛ የኦሮሞ አይደለንም። እኛ የትግሬ አይደለንም። እኛ የከምባታ አይደለንም። እኛ የክርስቶስ ነን። ክርስቶሳውያን ነን። በምድራችን ላይ ስለሚሆነው ነገር ለመጸለይ ሰው መሆናችን ብቻ በቂ ነው። አሸናፊና ተሸናፊ የሌለበት ጦርነት ውስጥ ነው ያለነው። አንዱ ይነሳል፣ ሰሜኑን ይገላል፣ ሰሜኑ ደግሞ ይነሳል፣ ደቡቡን ይገላል። እንዴት አይነት የማያልቅ የቤት ስራ አጋንንት እንደሰጠን ተመልከቱ። እግዚአብሔር ይሄንን መንፈስ ይውጋው። እኛ አማኞች ለራሳችን አንኖርም። ከዛ በኋላ ለራሱም የሚሞት የለም። በህይወት ሆነን ብንኖር ለጌታ እንኖራለን። ልብ በሉ። በህይወት ሆነን ብንኖር ለጌታ እንኖራለን። ብንሞትም ለጌታ እንሞታለን። እንግዲህ በህይወት ሆነን ብንኖር ወይም ብንሞት የማንን? በቃ እኔና እናንተን ሊያስተዳድረን ብቸኛ ብቃት ያለው የእግዚአብሔር ቃል ነው። በቃ ቃሉ ነው። የህይወታችን መልህቅ ቃሉ ነው። ማንም ካለ ወደዚህ እውነት ነው ማደግ ያለብን።
አሁን እኮ ለራሳችን ስለምንኖር፣ ለልጆቻችን ስለምንኖር፣ ለዘራችን ስለምንኖር ነው ሞትን እየፈራን ያለነው። የእግዚአብሔር መሆናችን ከገባን ወገኖቼ ብንሞትም የጌታ ነን። ጠላታችን ዲያብሎስ ሰይጣን ባለን ነገር አይቀናም። ዛሬም አስረግጬ ልንገራችሁ፣ በምንኖርበት አገር አይቀናም። በምንነዳው መኪና አይቀናም። በምንለብሰው ልብስ አይቀናም። ሰይጣን የሚቀናው የክርስቶስ በመሆናችን ነው። በሕይወት ሆነን ብንኖር የጌታ ነን፣ ብንሞትም የጌታ ነን። እስቲ በሕይወት ሆኜ ብኖር በሉ የጌታ ነኝ፣ ብሞትም የጌታ ነኝ። ሃሌሉያ። በቃ ምን አገባው ሰይጣን? ልገልህ ነው ሲል ታዲያ ብሞት እኔ ወዴት እንደሚሄድ አውቃለሁ። እንደሞ ምን ስልጣን አለ? አራገፈው እኮ አራገፈው። ይኸውላችሁ በድንገተኛ አደጋ አንሞትም። ጊዜያችን ከደረሰ ደግሞ ብንሄድም ወደ አባታችን ነው ምንሄድ። ይሄ እውቀት ሲገባን ነው ከምድር gravity የምንነሳው። ጌታ ሆይ ማራናታ ማራናታ ማለት የምንችለው ከዚህ gravity የምንወጣው ይሄ እውነት ሲገባን ነው። ይሄ እውነት ካልገባን ዓመቱን ሙሉ ብንመላለስ ከንቱ ኑሮ ነው የምንኖረው። እኔ የምኖረው ለጌታዬ ነው። ብኖር ለጌታ ነኝ፣ ብሞትም ለጌታ ነኝ። ይሄ እውነት በቃ ጠዋትም ቀንም ስትነሱ ሰውነታችሁን ሁሉ ንገሩት። በቃ እኔ የጌታ ነኝ። ሐኪም ቤት ሄደህ እንደዚህ አይነት ነገር አለ ሲሉት ኢየሱስ ጌታ ነው፣ ምን ላድርግ? የማደርገው ነገር አለ? የሚረዱህ ነገር ካለ ይረዱሃል። የምትታከመው ከሆነ ትታከማለህ። ሕዝቅያስ እኮ በሚሞትበት ሞት ነው አይደል ታመመ የተባለው። ጌታ ግን 15 ዓመት ጨመረለት። መኖር ካለብህ ያኖርሃል፣ መኖር ካለብኝ ያኖረኛል። እኛ የጌታ ነን። በሕይወት ሆነን ብንኖር የጌታ ነን፣ ብንሞትም የጌታ ነን ካለ በኋላ ተመልከት ቁጥር 9 ላይ ስለዚህ ነገር ሙታንንና ሕያዋንን ይገዛ ዘንድ ክርስቶስ ሞቷልና ሕያውም ሆኗልና። ክርስቶስ ሞቷልና ሕያውም ሆኗልና። እኛም እንሞታለን፣ ሕያውም እንሆናለን። ካልሞትንም ደግሞ እንነጠቃለን፣ ሕያዋን እንሆናለን። ጌታ ለምን ጌታ ኢየሱስ ክርስቶስ ሆኗላ። በሕይወት ብንኖር የጌታ ነን፣ ብንሞትም የጌታ ነን። እግዚአብሔር የተባረከ ይሁን። በ1329 እስከ 1384 በተለይ በ1379 በቤተ ክርስቲያን ታሪክ ውስጥ የቤተ ክርስቲያን ራስ ክርስቶስ ነው እንጂ ጳጳሱ ወይም ፖፑ አይደለም በማለት መጽሐፍ ቅዱስ ሰዎች በሚገባቸው ቋንቋ መተርጎም አለበት በማለት በ1382 አዲስ ኪዳንን ወደ እንግሊዘኛ በመተርጎም ለሕዝቡ ያቀረበ ጆን ዊክሊፍ የተባለ የእግዚአብሔር ሰው ነበር። ይሄ ጆን ዊክሊፍ ካቶሊክ ነበር እና በዛን ጊዜ ይሄንን እውነት ለመጀመሪያ ጊዜ ይዞ ሲነሳ ትልቅ ስደት ደረሰበት። ያለ ዕድሜው ጡረታ አስወጡት። የሚከፈለውን ክፍያ ሁሉ አቆሙበት። ያለ ዕድሜው ሞተ፣ ተቀበረ። እሱ የጻፋቸውን መጽሐፍቶች ሁሉ ሰብስበው አቃጠሏቸው። በ13 ከ1373 እስከ 1415 የኖረ ደግሞ የእሱን ሐሳብ ይዞ የተነሳ ሰው የቦሄሚያ ተወላጅ የሆነ ጆን ዊክሊፍ የተባለ ጆን ሃስ የተባለ ሰው ተነሳና ጆን ሃስ ሲነሳ ጆን ዊክሊፍ ብሎት ይናገር የነበረው ነገር እውነት እንደሆነ ገብቶኛል። መጽሐፍ ቅዱስ በዕብራይስጥና በግሪክ ብቻ ተጽፎ መቅረት የለበትም። ሰዎች ሊረዱት በሚችሉት ቋንቋ ሁሉ መጻፍ አለበት። የጆን ዊክሊፍ ሐሳብ ትክክል ነበር ብሎ ጆን ሃስ ተነሳ። ጆን ሃስ ሲነሳ የካቶሊክ ቤተክርስቲያን shake አደረገች፣ ተነቃነቀች። ከዛ በኋላ ትልልቆቹ ጳጳሶች ሰብስበውት ፍርድ ቦታ አቀረቡት። ጆን ሃስ አሉት፣ እነዚህ የጻፍካቸው መጽሐፍቶች ሁሉ heresy እንደሆኑ ስህተት እንዳለባቸው አውቀናል። ስለዚህ እነዚህን መጽሐፍቶች የጻፍኩት በስህተት ነው ብለህ በህዝብ ፊት ተናገር አሉት። ህዝቡ ተሰብስቦ ማለት ነው። ከዛ በኋላ እንዲህ አላቸው፣ እነዚህ መጽሐፎች የጻፍኩት በትክክል እኔ እንደሆንኩ አረጋግጣለሁ፣ የጻፍኩትም ትክክል እንደሆነ አምናለሁ። ስለዚህ recant አላደርግም አላቸው፣ አልክድም አላቸው። ከዛ በኋላ ጉባኤው ተበተነና ከእንደገና ብዙ ሕዝብ ተሰብስቦ ሌላ እድል እንስጥ አሉት። ያስፈራል። የጆን ሃስን movie ሰርተውታል ሃሊውድ ውስጥ እና እንዴት ተቀምጠው እሱ ሲገባ እንዴት እንደሚያስፈሩ አለባበሳቸው፣ አቀማመጣቸው በጣም ያስፈራል። እሱን ፊት ለፊት አቁመውት ህዝብ ተሰብስቦ ቦታው ከመጥበቡ የተነሳ በመስኮት ሁሉ ሰዎች ተሰብስበው ነው የሚያዳምጡት ፍርዱ። ከዛ በኋላ ጆን ሃስ አሉት፣ እነዚህን ነገሮች recant አድርግ፣ ከዚህ በኋላ ሌላ እድል አንሰጥህም። እነዚህን ነገሮች ተሳስቼ ነው፣ በቤተ ክርስቲያንና በእግዚአብሔር መካከል ያለው መካከለኛ ፖፑ እንደሆነ አረጋግጥ። መጽሐፍ ቅዱስ ደግሞ sacred የተቀደሰ መጽሐፍ ስለሆነ ከ scholar ኦች በስተቀር ማንም ሰው ሊያነበው አይገባም። ስለዚህ በሌላ ቋንቋ ጆን ዊክሊፍ ይጻፍ ያለው ስህተት ነው ብለህ አረጋግጥና በህይወት ትኖራለህ፣ ስራህንም ትቀጥላለህ። አለበለዚያ ግን አሉት፣ ጆን ዊክሊፍን ጡረታ ነው ያስወጣነው፣ አንተን ግን እንደ barbecue ስጋ በእሳት በአደባባይ እንጠብሳለን አሉት። ጆን ሃስ የቦሄሚያ ተወላጅ እንዲህ አላቸው፣ ስልጣን ያለው መጽሐፍ ቅዱስ እንጂ ፖፑ አይደለም። መጽሐፍ ቅዱስ ሰዎች በሚገባቸው ቋንቋ መተርጎም አለበት፣ ሁሉም ማንበብ አለባቸው ብሎ የተነሳው የጆን ዊክሊፍ ሐሳብ ትክክል ነው። እኔም ደግሞ ዛሬ በእጄ የጻፍኩትን በምላሴ የተናገርኩትን በደሜ አትመዋለሁ። እነዚህ የጻፍኳቸው መጽሐፍቶች ሁሉ ትክክለኞች ናቸው። በመጽሐፍ ቅዱስ እውነት ግን ካሳመናችሁኝ ዛሬውኑ recant አደርጋለሁ፣ ተሳስቻለሁ ብዬ ንስሐ እገባለሁ አላቸው። የሚገርማችሁ በአደባባይ ተመልከቱ፣ እንደ barbecue እጅና እግሩን አስረው በህዝብ ፊት አነደዱት። መጽሐፍቶቹን ሁሉ አብረው አቃጠሉ። ሲያቃጥሉ ጆን ሃስ እየዘመረ ነበር የሄደው። እየዘመረ ነበር ወደ አባቱ የሄደው። ማርቲን ሉተር በ1483 ከ1546 ሲል እግዚአብሔር ሲያስነሳው ሮሜ 1:17 የገለጠለት ጻድቅ በእምነት በሕይወት ይኖራል የሚለውን ቃል ነው እግዚአብሔር አበራለት። ጻድቅ በእምነት በሕይወት ይኖራል። ልክ ይሄ እውነት ሲገባው ጆን ዊክሊፍ እና ጆን ሃስ ብለውት የነበረው ነገር እውነት ነው ለካ ብሎ የጆን ዊክሊፍንና የጆን ሃስን እውነት ይዞ ተነሳ። እርሱ ደግሞ መጽሐፍ ቅዱስን ለመጀመሪያ ጊዜ በጀርመን ቋንቋ ተረጎመው። የሚገርማችሁ ማርቲን ሉተር ያልደረሰበት ስደት የለም። መጽሐፍ ቅዱስን ግን ሲተረጉም በአንድ ገዳም ውስጥ ይሄ እውነት የገባቸው ጳጳስ ሸሽገውት ነበር ያስተረጉሙት የነበረው። አባቶቻችን እንደ barbecue በእሳት ተቃጥለው ነደው ነው ዛሬ በአማርኛ፣ በኦሮሞኛ፣ በትግረኛ፣ በተለያዩ የዓለም ቋንቋ መጽሐፍ ቅዱስ የተተረጎመልን፣ ሞትን ሳይፈሩ ማለት ነው። የመኖራቸው ምስጢር ምን እንደሆነ ገብቷቸው ማለት ነው። ወገኖቼ፣ ዛሬ እኛ ለክርስቶስ መኖር አቅቶን በእኛ ስንፍና ምክንያት ወንጌል መሰደብ የለበትም። አባቶቻችን ለወንጌል ኖረው ሞት አልከለከላቸውም። ሞትን ሳይፈሩ በጽድቅ ኖረው አገልግለው አልፈዋል። ዕብራውያን ጸሐፊ ምዕራፍ 11 ቁጥር 36 እስከ 37 ላይ ሲናገር እንዲህ ይላል። Hebrew chapter 11 starting from verse 36። ሌሎች መዘበቻ በመሆንና በመገረፍ ከዚህ በላይ በእስራትና በወህኒ ተፈተኑ፣ በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ልብ በሉ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቻቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ። ለምን ብንል የወንጌል ምስጢር ስለገባቸው፣ መኖር ለኢየሱስ ክብር እንደሆነ ስለተረዱ በእስራት በወህኒ ተፈተኑ፣ በድንጋይ ተወግረው ሞቱ። ልብ በሉ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ፣ መከራን እየተቀበሉ፣ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቻቸውም። በምድረ በዳ፣ በተራራ፣ በዋሻና በምድር ጉድጓድ ተቅበዘበዙ። ይህንን ሁሉ መከራ የቀመሱት፣ ይህንን ሁሉ መከራ በላያቸው ላይ የወረደባቸው የወንጌል እውነት ስለገባቸው ነው። ወገኖቼ፣ ክርስቶስ ኢየሱስ ስለኛ ኃጢአትና ስለኛ በደል በቀራንዮ መስቀል ላይ ኃጢአት ሆኖ ሞቶ ተቀብሮ በሞት ላይ ስልጣን ያለውን ዲያብሎስን ሽሮ በሞት ፍርሃት ውስጥ የታሰርነውን ሁሉ ነፃ አውጥቶናል። ነፃ የወጣን ትውልዶች ነን። ነፃ ያወጣንን ጌታ እያከበርን ነፃ እንደወጣ ትውልድ መመላለስ አለብን። ሞት በእኛ ላይ ስልጣን የለውም። ሞት ይዘን ዘንድ አይችልም። ወዴት እንደምንሄድ እርግጠኞች መሆን አለብን። ይህንን ክፍል እኔና እንጸልየን እንጨርሳለን። አንደኛ ቆሮንቶስ 15:19ን አውጡልኝ። First Corinthians chapter 15 verse 19. ሃሌሉያ። በዚህች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን ይላል። በዚህች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን። We are miserable ይለዋል። ለዚህኛውም ሕይወት ተስፋ የምናደርገው እግዚአብሔር ነው። ግን ለዚህች ሕይወት ብቻ ከሆነ ጌታን ተስፋ ያደረግነው ከሰው ሁሉ ይልቅ ምስኪኖች ነን። ታዲያ ለምንድን ነው እግዚአብሔርን ተስፋ የምናደርገው? ከዚህ ውጭ ሌላ እግዚአብሔርን ተስፋ የምናደርግበት ነገር አለ? ጌታ ቢፈቅድና ብንኖር የሚቀጥለው ሳምንት እናየዋለን። ጌታን ተስፋ የምናደርገው በዚህ ሕይወት ላይ 80፣ 70፣ 110፣ 120 ለመኖር ብቻ ከሆነ we are miserable። ከዚህ የበለጠ ነገር አለ። እንጸልይ።